አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የትዬ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? በመላው ዓለም ላይ ለምትገኙ ሙስሊም ክርስቲያን ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። በመጀመሪያ ትዬ በቤትሽ ስለጋበዝሽኝ ከልብ አመሰግናለሁኝ የኔ መልካም እህት ማለት ነው። ክብር በይልኝ። እንዴት ናችሁልኝ? ሰላም ናችሁ ወይ? እንግዲህ ለትዬ ቻናል አዲስ ተሆናችሁ subscribe እንዲሁም like እንዲሁም የደወሏን በመጫን ቤተሰብ ይሁኑ። የምደርሰው ነገር የምለቀው ነገር ቶሎ ይደርሳችኋል ማለት ነው። Notification አንዴ all የምትለውን ብቻ ነካ ማድረግ ነው ከእናንተ የሚጠበቀው ማለት ነው። እንዲሁም የትዬ ቤተሰቦች ሰላማችሁ ብዝት ትርፍ ይበል ማለት ነው። እንግዲህ ትዬን like፣ share፣ comment በማድረግ በማበረታታት like በማድረግ አበረታቷት ማለት ነው። መልካምነት ቅንነት ለራስ ነው። ኢትዮጵያ ሀገራችንን ሰላሟን ያብዛልኝ ማለት ነው። ዛሬ እንግዲህ ትዬ ጥያቄ ጠይቃኛለች። እሱንም ኢንሻአላህ ለመመለስ ዝግጁ ነኝ ማለት ነው። Okay፣ ሰላም ሰላም ላንቺ ይሁን ዜድዬ ብላኛለች። ላንቺም ሰላምሽን ብዝት ትርፍ ያርግልኝ ትዬ የምወድሽ ማለት ነው። አንደኛ ዜድዬ በመጀመሪያ የየት ሀገር ልጅ ነሽ ብላኛለች። እኔ የወሎ ነው ትውልዴ፣ የወሎ ልጅ ነኝ። ለየት ብሎ የሚጠራው ስሙ ማክሰኞ በሚባል ቦታ ላይ፣ ከተማ በሚባል ቦታ ላይ ነው ተወልጄ ያደግኩት ማለት ነው። እንግዲህ ያው ከአንድ እስከ ሁለተኛ ክፍል በማክሰኞ ትምህርት ቤት ወይም ወረኢሉ እንግዲህ በዛ ክፍለ ከተማ ተወልጄ ያደግኩ ልጅ ነኝ። እንግዲህ ከ3 እስከ 11 ባለው እንግዲህ አዲስ አበባ ነው የተማርኩት ማለት ነው። እንግዲህ ሾላ ለየት ብላ በምትጠራ ስሟ ሾላ ተምሬ ኮከብ ተማሪ ነበርኩ፣ የቀበና ተማሪ ነበርኩ ማለት ነው። በዚህ አጋጣሚ እሺ ይሄ በቃኝ አይደለ እንግዲህ ጃማ ደጎል ነኝ። ሁለተኛ ስደት ለመምጣት ምን አነሳሳሽ? ምክንያትሽ ምንድን ነው ነው? እኔ ስደት ለመምጣት ማንም አላነሳሳኝም። ራሴ ዝም ብዬ ነው የተነሳሁት ማለት ነው። እና ያጎቴ ልጅ ከአንድ እስከ ስምንት ያክል ተምራ ሚኒስትሪ ምናምን አልመጣላትም ነበር። ከዛ በኋላ እሷን አስጀምሪያት ተባልኩኝ ማለት ነው። ያው አዲስ አበባ አንቺ ስለምታውቂ አስጀምሪያት ስባል እዛ አዲስ አበባ okay ብዬ ኢሚግሬሽን ይዣት ሄድኩና ለራሴን በዛው አካሄድኩ ማለት ነው። ዝም ብዬ በቃ ዝም ብዬ አዲስ አበባ፣ በነገራችን ላይ ሳውዲ አረቢያን አልወደውም ነበረ። ምክንያቱም አጎቴ ጋር ያው ስማር እኔ ስለ ሳውዲ እንጂ ትምህርት ምናምን እንጂ ውጭ ሀገሮችን አልማር አላስባቸውም። ምክንያቱም ዘመዶቻችን ይመጣሉ ከገጠር ወደ አዲስ አበባ ሲመጡ እኛ ጋር ሲያርፉ በቃ ሰው ሀገር ምን አይነት እንደሆነ ለፍተው 2 ዓመት 3 ዓመት ሰርተው ሲመጡ ምን አይነት አዲስ አበባ እንደሆነ እሱን የሰው ሀገርን አልመኘው ነበረ። እና ዝም ብዬ እንደ አጋጣሚ ሌላ አስጀምር ሄጄ ነው ኢሚግሬሽን የጀመርኩት እንጂ እኔ ምንም እንትን የለኝም ነበረ። እሺ፣ ምንም ምክንያት የለኝም። ሶስተኛ ከስደት ምን ጥቅም አገኘሽ? ጥቅሙስ ጉዳቱ ምንድን ነው? እኔ ከሳውዲ ከስደት ምንም አይነት ጥቅም አላገኘሁበትም። ሀቂቃ ለመናገር እኔ ስደት ለእኔ በጣም በቃ ጎድቶኛል እላለሁ። ምክንያቱም አንድ ሰው የሰው ልጅ ተሰራ የትም ሀገር ከሆነ ይቀየራል። ግን ምንድን ነው ያው ሳውዲ አረቢያ ላይ ትርፍ የምታገኙት ብር ነው አይደለ? እኔ ብር ቤት ሰርቻለሁ ከአንድም ሁለት፣ ያው ሶስተኛ ቤት ቢፈርስብኝ ያው ህገ ወጥ ሆኖ እንጂ ከአንድም ሶስት ቤት ያው እንትን ብያለሁ ማለት ነው። ሌላው ስደት ጉዳት አለው። ምንድን ነው እናንተ እኔ አሁን ላይ በጣም ጉዳት አለው የምለው ምክንያቱም እንደ ልባችሁ መሆን አትችሉም። ቤተሰባዊ ፍቅር የቤተሰብ ፍቅር ነፍጎኛል። ብዙ በስደት ያጣኋቸው ወገኖች አሉ። እኔ ሰው ሀገር ሆኜ ያጣኋቸው ወገኖች አሉ እና ያ ነገር እኔ ስደት ብዙም ለስደት እውነት ይሄ ነው የምለው ነገር የለም። ያተረፍኩት ነገር ናፍቆትና ሀዘን ነው በስደት ያተረፍኩት ማለት ነው። እኔ ለአንቺ ጀግና ሴት የምታያት ምን አይነት ሴት ነች ነው የምለው። እኔ ጀግና ሴት እምላት ሀገሯን ወዳድ፣ ጀግና ሴት እምላት በራሷ confidence የምትተማመን፣ ጀግና ሴት እምላት እኔ ክብር ያላት ለሀገሯ። አዎ፣ ጀግና ሴት ማለት ክብር ያላት በቃ ለሀገሯ የቆመች ሴት እኔ እሷ ለእኔ ትመቸኛለች፣ ጀግና ናት ለእኔ ማለት ነው። እሺ፣ አምስተኛ ደስ ያለሽን ዘፈን በድምፅሽ አንጎራጉሪልን። በነገራችን ላይ እኔ ካሜራ ፊት ስሆን በድምፄ እንደው ልዝፈን ብል በጣም እፈራለሁ። ግን እሺ ካላችሁም በጣም የምወዳት አርቲስት አምሳለ ምትኬ ዘፈን ዝፈንላችሁ። ራሴን ወገቤን ብዬማልናገር መድኃኒቴን ሁሉ ቀርቶ የእጁ ምድር ገራገሩ ወሎ ነው አገሩ። መገን አንቺ ሆዬ ባቲና አምባሰል ጀመረኝ ትዝታው ሲቃኘኝ ሊውል ገራገሩ ወሎ ነው አገሩ። መገን አንቺ ሆዬ ባቲና አምባሰል ጀመረኝ ትዝታው ሲቃኘኝ ሊውል ገራገሩ ወሎ ነው አገሩ። መገን ጉባላፍቶ ወልዲያና የጁ የደጋጎቹ ሀገር የእግዜር ማያ ደጁ ገራገሩ ደሴ ነው አገሩ። ራያና ቆቦ ጎጃና ቆብዬ ዘንድሮስ አልቀረም አይኔ እሱን ታላየ ዋላና ደላንታ ቅዱስ ላሊበላ አንዳትሉትም ወይ አንጀቴን ሲበላ መቅደላ ወጥቼ ለቦረና ድንገት መቼም አንጀቱ አይችል የደጋጎቹ ሀገር ጃማና ወረኢሉ ይላዳ ገነቴ ተብረከረኩለት ገባ በጉልበቴ መገን ወሮሬ ዳሙያ መገን ልምጣንም ሸማንማ መገን እሱን ታላገኘው መገን መቼም ልቤ አይጠግባ መገን መገን ወረባቦ መገን የደጋጎቹ ሀገራ መገን ወሎ የማይጠላው መገን የሚቀኝ መቃሉ መገን ብሎ ሊያስጠራኝ ወሎ መገን ብሎ ሊያስጠራኝ ወሎ። እሺ ጥያቄሽ ወዴት ገባ? ስድስተኛ፣ ከጀማሪ ዩቱበሮች በጣም በስራቸው እና በመልካምነታቸው በጣም የምታደንቂያቸው ሰዎች ሁለት ወንድና ሁለት ሴት ንገሪ ነው የሚለው። ይሄስ ከባድ ነው። እኔ አንደኛ የማደንቃት ከ YouTuber ኢብልዬን ነው። ኢብልዬን በጣም ነው የማደንቃት፣ ጀግናዬ ናት። በቃ ጎበዝ፣ አንደበተ ቁጡብ፣ በቃ የምትናገራቸው ከአንደበቷ የሚወጡት ለሰው የሚያስተምሩ ነገሮች ነው። ኢብልዬን በጣም ወዳታለሁ። ኢብልዬ ማለት ነው። በቃ መልካም ናት። በቃ መልካም ከምላት በላይ ናት ኢብልዬ። ኢብልዬ ለኔ አንደኛ ናት። እሺ ሁለተኛ ከ YouTuber ኦች እውነት እኔ ሁለተኛ እንኳን ከ YouTuber ኦች እውነት ሁለተኛው እንኳን እኔ ቢቀርብኝ እስኪ ቆይ ላሰላስላ ማለት ነው። እሺ ከወንድ መልካም ሰው የምለው እኔ ብሬክስ አበሻዊ፣ ብሬክስ አበሻዊ በጣም የማደንቀው ጎበዝ ነው። ምክንያቱም prank ኡን በጎን ይቅርና መልካምነቱን አልረሳውም። በጣም ጎበዝ ነው። ሁለተኛ እውነት ሁለተኛ ሳሚ ማስረሻ ጀግና ነው ለኔ ማለት ነው። ለኔ ጀግናዬ ነው፣ ጎበዝ ነው። በስደት ላይ ብዙ እህቶቻችንን በየመንገድ ላይ እያበዱ እያነሳ ነበር እና እሱ መልካም ሰው ነው ለኔ ማለት ነው። ሳሚ ማስረሻ መልካም ሰው እለዋለሁ ማለት ነው። ከሴት እውነት ሁለተኛዋ ሴት እንኳን ሁለተኛዋ ሴት እኔ ብታልፈኝ ይሻላል ማለት ወላሂ በሴት እንኳን እኔ እንጃ። አንድ ሰው መልካም ነው ስንለው የራሱ የሆነ እንትን አለው ለእኔ ማለት ነው፣ ልዩ ቦታ አለው እና ነፂ ልበላት እንግዲህ መልካም ሰው፣ sorry እንግዲህ ረስቻታለሁ። ነጽዬ ናት ለእኔ መልካሜ ማለት ነው። ነፂ ቲዩብ ትባላለች።
የምትኖረው በጅዳ ከተማ ውስጥ ነው። ለእኔ እሷ መልካም ሰው ናት። ለሰው አልቃሻ ቶሎ ደራሽ ናት እና ነፂቱ ብትሆንልኝ ማለት ነው። ነፂት ናት እኔ መልካም ሰው የምላት ማለት ነው። የትዬ ቤተሰቦች እንግዲህ እኔ ይሄን ይመስላል። ትዬ ለጠየቅሽኝ ጥያቄዎች እንደመለስኩም ባለሙሉ ተስፋ ነኝ። ከልብ አመሰግናለሁ። ክብር በይልኝ፣ ፈጣሪ ያክብርልኝ ማለት ነው። እንግዲህ ለትዬ ቻናል አዲስ የሆናችሁ ብያለሁ፣ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ነባር የሆናችሁ ደግሞ በ like፣ በ comment እና በ share አበረታቷት። ትዬ በጣም የምወድሽ እህቴ የማከብርሽ ነሽ። በጣም መልካም ሰው ነሽ አንቺ ራሱ ማለት ነው። አንደበትሽ በቃ መቼም የማትለወጪ፣ ከዘመር ቤት አንድ ያገኘኋቸው ከምለው እህቴ መልካም ሰው የምልሽ አንቺ ነሽ። ከልብ ነው የማመሰግነው። ክብር በይልኝ፣ ውዴታ እስከ ጀነት ብያለሁ። ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢትዮጵያ ሀገራችንን ሰላም ያርግልን።